አቶ ሲናን እንዲዘጋጅ የተናገረውን የስደቱን መረጃ አዘጋጅተሽ ጨርሰሻል? ወይዘሪት ዘይነብ።
አቤት፣ ይቅርታል። ምን አልከኝ?
አቶ ሲናን ስደትን በተመለከተ የሚያቀርበው ጽሑፍ አልነበር እንዴ? እናም እሱ ምን ላይ ደረሰ? ስለ እሱ እየጠየቅኩሽ ነበር።
አዎ አይቼዋለሁ። ገና እያየሁት ነው። ይቅርታ አድርግልኝ፣ ይህንን ስልክ ማንሳት አለብኝ። ሄሎ አቶ ሪፋት።
ሄሎ እህቴ፣ እዩ አሁን አንድ ፎቶ እየላኩልሽ ነው። ቆይ እና ደግሞ ልጅቷን በተመለከተ አዲስ ነገር ተፈጥሯል። አሁኑኑ መገናኘት አለብን።
ምን ተፈጠረ? ምንድን ነው? አታስፈራራኝ፣ ንገረኝ።
አይ አይ ተይ፣ ምንም አታስቢ። የተገናኘንበት ተመሳሳይ ቦታ ነውና ሁሉንም ነገር እነግርሻለሁ። የላኩልሽ ፎቶግራፍ ደረሰሽ?
የደረሰኝ ይመስለኛል። አሁን አየዋለሁ። አቶ ሪፋት ደውለህ በአስቸኳይ ነኝ ስትለኝ በጣም ተጨንቄ ነበር። ቱርና ደህና ናት?
አይ እህቴ፣ አይ አይ፣ ይህን ሁሉ ነገር ስላስቸገርኩሽ በጣም ይቅርታ። አንቺ ከሄድሽ በኋላ ወዲያ ወደ ቤት ሄድኩኝና ያልተከፈለ ክፍያ ነበርና እሱ እንደተቋረጠ ሰማሁ። ይኸውልሽ ልጅቷም ሌሊቱን ሙሉ ስታስል ነበርና በጣም ተጨንቄ ልሞት ነበር።
ቱርና ታማለች አልከኝ?
አይ አሁን አልታመመችም እህቴ፣ ግን በዚህ ሁኔታ የምትቀጥል ከሆነ ትታመማለች። ቤቱ ይበርዳል፣ ስትንቀጠቀጥ ነበር።
የጋዙ ክፍያ ስንት ነው ንገረኝ።
1500 ሊራ።
ያን ያህል አልያዝኩም።
የባንክ ካርድ ካለሽ ATM ማሽኑ እዛ ጥግ አለ። ከፈለግሽ እዛ ሄደን ማውጣት እንችላለን። እህቴ ይኸውልሽ ውስጥሽ የሆነ ጥርጣሬ ካለ ደረሰኝ ቁጥሩ ልስጥሽና ራስሽ ከፈለግሽ ገንዘቡን ማስገባት ትችላለሽ።
አይ ቆይ አውጥቼ እመጣለሁ። እዚሁ ጠብቀኝ።
እሺ፣ እዚህ ነኝ እህቴ።
አይ ጊዜ፣ ምን ያህል ዓመታት ሆነው ባክሽ።
አይ ጊዜው ነጎደ እህቴ። አንቺን ካየሁሽ ቢያንስ 10 ዓመት ሆኖኛል።
ግን እዛ ከኔ በኋላ ብዙ ጊዜ ቆየሽ እንዴ? ቆይ ግን እንዳንቺ አይነት ጥሩ ሴት እስር ቤት ውስጥ እንድትገባ ያደረጋት ነገር ምን ይሆን?
ያው የሆነው ነገር ሆኖ ሁሉም ነገር አልፏል። ያው ፈጣሪ ማመስገን ያለብን። እህቴ እዚህ የመጣሁት አንድ ነገር ልጠይቅሽ ፈልጌ ነው።
ምንድን ነው እሱ? ንገሪኝ። የሚያስፈልገውን ነገር እናደርጋለን።
እህቴ አንድ ሴት አለች። ይኸውልሽ ጭፈራ ቤት ውስጥ አስተናጋጅ ሆና ነው የምትሰራው። እሷን ማግኘት አለብኝ።
ምንድን ነው? ምን ነው ልጅሽ ናት እንዴ?
አይ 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 እሷ አይደለችም። ፈጣሪ ይመስገን ልጄ በጥሩ ቤተሰብ እጅ ነው ያደገችው። ዩኒቨርሲቲም ተምራለች። አሁን ጥሩ ስራ አላት። ፈጣሪ ይመስገን።
እሺ የልጅ ልጅ ሳለሽ?
አንድ ትንሽዬ ያለችኝ፣ ፈጣሪ ይባርካት።
ፈጣሪ ጥሩ ህይወት ያኑርልሽ።
አሚን አሚን።
እሺ በይ ጉዳዩን ንገሪኝ እስቲ። እና ያቺ ሴት ምንድን ናት? ማን ናት?
እህቴ ስሟ ሹሌ ይባላል። ከቦድሩም ወደዚህ ከተማ የመጣችው በቅርብ ነው። በቶሎ አግኝቻት ስለ አንድ ጉዳይ ላዋራት ፈልጌ ነበር፣ ግን የትኛው ቤት እንደምትሰራ አላውቅም። ምናልባት የሆነ ነገር ማድረግ ትቻለሽ ብዬ አስቤ ነው።
አዎ ይቻላል። ስታስቢው ሻይ ብሸጥም ከምሽት ቤት የምወጣ መስሎሽ ነበር እንዴ? ቡንያሚን እስቲ ና ልጄ ና።
አቤት እማዬ።
ና እንዴ። ስማኝ ልጄ፣ ከቦድሩም የመጣች ሹሌ የምትባል ጭፈራ ቤት ትሰራ እንደሆነና እንዳልሆነ ሁኔታውን በአስቸኳይ አጣርተህ ንገረኝ። ፍጠን ሂድ።
እሺ አጣራለሁ እማዬ።
እሺ።
በጣም ነው የማመሰግነው ቤልኪስ እህቴ፣ ፈጣሪ ይባርክሽ። ደግሞ በጣም አምሮብሻል።
አመሰግናለሁ።
ይኸውልህ ከፈለክ መቁጠር ትችላለህ።
አረ ለምን እህቴ፣ አያስፈልግም። እንዴት አንቺን እጠራጠርሻለሁ?
ግን አንድ ጥያቄ ልጠይቅህ እችላለሁ? ካላስቸገርኩ ነገ ቱርናን ልታመጣልኝ ትችላለህ?
ቱርናን? ውይ ይሄ እንኳን ከባድ ነገር ነው እህቴ። ግን በቃ አታስቢ፣ የእውነት ምንም አትጨናነቂ። እኔ በሆነ መንገድ አስተካክለዋለሁ እህቴ።
ይኸውልህ አታስብ፣ ችግር ውስጥ እንድትገባ የማድረግ ዓላማ የለኝም። ደህና መሆኗን በዓይኔ ማየት ብቻ ነው የምፈልገው። እሺ?
እሺ እህቴ፣ ምንም ሀሳብ አይግባሽ።
እዚህ ቦታ ቱርና ነገ ይዣት እመጣለሁ። ይቅርታ፣ አሁን ግን መሄድ አለብኝ። እዳውን ልክፈል።
ሄሎ
ውዴ፣ እንዴት እንደሆንሽ አሳሰብሽኝ እኮ። ስለ ቱርና የሰማሽው አዲስ ነገር አለ እንዴ?
አይ አዲስ ነገር የለም። አሁን ከስራ መውጣቴ ነው እማዬ።
ወደ ስራ ገብተሽ ነበር? በጣም ጥሩ ነው። ቢያንስ አሁን ተረጋግተሻል ማለት እኮ ነው። ዘይነብ ውዴ፣ ይህን ነገር መስማት እንደማትፈልጊ ያውቃለሁ፣ ግን ለሁለታችንም የሚሻለው ነገር ይሄ ነው። አሁን በጣም ተከፍተሻል፣ ግን እመኚኝ ሁሉም ነገር ይቀየራል። ህይወት እንደ መጀመሪያው በድጋሚ ይቀጥላል። እመኚኝ።
እማዬ በኋላ ላይ ማውራት እንችላለን። አሁን በጣም ደክሞኛል። በዛ ላይ ራሴን አሞኛል። ቤት ሄጄ ልተኛ።
እሺ የኔ ልጅ አታስቢ። እወድሻለሁ። እሺ።
እኔም እወድሻለሁ።
አይ ሄሎ
ሄሎ፣ እንዴት ሰነበትሽ?
አይ ሰላም እህቴ፣ እስክትደውይልኝ ድረስ እየጠበቅኩ ነበር።
ጥሩ ዜና ልነግርሽ ነው። የምትፈልጊያትን ሴት አግኝተናታል።
እውነትሽን ነው የምትይኝ እህቴ? አይ በጣም ትልቅ ውለታ ነው ያልሽልኝ። እንዴት እንደምከፍልሽ አላውቅም። አመሰግናለሁ።
ምንም አይደለም እህቴ። ስሚኝ ደግሞ ማንም ሰው ቢያስቸግርሽ እኔን እንደሚጋፈጡ ንገሪያቸው። በእስክሪብቶና ወረቀት አምጪና አድራሻውን ጻፊ።
እሺ እህቴ፣ ቆይ አንዴ። እሺ እህቴ። እሺ እሺ እሺ። አይ እሺ፣ አመሰግናለሁ እህቴ። የእውነት በጣም ነው የማመሰግነው እህቴ። ፈጣሪ ይባርክሽ። ደህና ሁኚ። እሰይ ተመስገን። የት ነበር ጋዜጠኛው?
እሺ በቃ ይሄ መዝገብ ውስጥ ይግባ። በል መልካም ስራ። አቤት።
ሄሎ፣ አቶ አሊ፣ እኔ ነኝ ጎኑል። የቱርና እናት የምትሰራበትን ቦታ አድራሻ አግኝቼዋለሁ። እናም አሁን ወደዛ ልሄድ ነው።
ወይዘሮ ጎኑል እባክሽ ልለምንሽ፣ አንቺ ወደዛ አትሂጂ። አድራሻውን ስጭኝና እኔ ልሂድ።
አድራሻውን መስጠቱን ልስጥ፣ ግን እኔም እሄዳለሁ።
እሺ በይ ንገሪኝ። እሺ።
ምን ተፈጠረ? ወይዘሮ ጎኑል ምን ሆነች?
ሹሌ የምትሰራበት ጭፈራ ቤት ተገኝቷል። በይ ዕቃሽን ሰብስበሽ እንውጣ።
አገኘችው? አንድ ሱቋ ውስጥ ቁጭ ብላ ስትሸጥ የምትኖር ሴት ነች። እንዴት አገኘቻት? ሊገባኝ አልቻለም።
ከእሷ በፊት ቦታው ላይ መድረስ አለብን። ነይ።
እሷም ትመጣለች?
አዎ፣ በዚህ በኩል።
ወዴት ነሽ እህቴ? ሳይፈቀድልሽ መግባት አትችይም።
ወይዘሮ ሹሌን ማግኘት ፈልጌ ነው። እዚህ ናት አይደል?
ግን እንደነገርኩሽ ነው፣ መግባት አትችይም።
ይቅርታ ወንድም፣ እህቴ ቤልኪስን ታውቃታለህ አይደል? የካያሽኳ ቤልኪስ ሰላም ብለሃለች።
ይቅርታ አድርግልኝ እህቴ። ነይ ግቢ።
አመሰግናለሁ።
Yollarına baktım ardımdan ne yaşlar aktığını hasretin
እዚህኛው ክፍል ናት።
አመሰግናለሁ ልጄ።
Yaktığını bilseydin hiç durmaz koşar gelir hasretin beni.
ሂጂ ከዚህ ውጪ፣ ውጪ!
ያቺ ልጅ ሌባ ናት አይደል የላከችሽ? ሂጂ ከዚህ ቦታ ውጭልኝ። ትልቅ ሰው መሆን አለመሆንሽ ለእኔ ምንም ግድ አይሰጠኝም። እሺ አንቺ እብድ ሴትዮ ከዚህ ሂጂልኝ፣ ውጪ።
በጣም ያማል አይደል? እንግዲህ ሁሌም ህይወት ለሁሉም ሰው እኩል አይደለችም። የፈለገውን ነገር ብታረጊ፣ የፈለገውን ነገር ያህል ብትሞክሪም የሙጥኝ ብለሽ ያሹ ቅርንጫፍ ይሰበራል፣ የተደገፍሽው ተራራም ይናዳል።
አንቺ ሴትዮ እኔ እያሳለፍኩ ያለሁትን ነገር ታውቂያለሽ? ቆይ ለምንድን ነው እንደዚህ የምታናግሪኝ? ምንም እየገባኝ አይደለም።
አይ አላውቅም። ምን አይነት ነገር እንዳሳለፍሽ በጭራሽ ላውቅ አልችልም። ልክ ነሽ። ማንም ሰው ሌላው ሰው ያሳለፈውን ነገር ሊያውቅ አይችልም። ለምሳሌ እኔ ያሳለፍኩትን የማውቀው እኔ ብቻ ነኝ። ህይወት ፊቷን ስታዞርብኝ እኔም በአንቺ ዕድሜ ላይ ነበርኩ። ልክ እንደ እሷ ውድ የሆነች ልጅ ነበረች። ግን የሚያሳዝነው እጣ ፈንታ ፈተናውን መፈተን ጀመረ። እኔም ውሳኔን ወሰንኩ። ልጄ የዚህ ፈተና ውስጥ እንዳትገባ ብዬ ወሰንኩ።
ወይዘሮ ጎኑል ብቻዋን ጭፈራ ቤት መሄዷ ምን አይነት ጎበዝ ሰው መሆኗን የሚያሳይ ነው።
እኔማ አትሂጂ ብዬ ነግሬያት ነበር።
በእንደዚህ አይነት ቦታ ውስጥ ምን አይነት ምርጥ ታሪክ ሊወጣ እንደሚችል ታውቃለህ? አንድ ቀን እንደሌላ ሰው ሆነህ ወጥተህ ቃለ መጠይቅ ማድረግ ትችላለህ። ከዛ አሪፍ ይሆናል።
ኧረ እባክሽ ይህንን እንኳን አስቤው አላውቅም ነበር።
ወይስ ከዚህ በፊት አድርገኸው ነበር?
ከረጅም ጊዜ በፊት ገና ሳልበስል በፊት ማለቴ ነው።
ኧረ እባክህ እና ተጨማሪ 100 ዓመት የምማረው አለ እያልከኝ ነው?
መጮህሽን አቁሚና አቅጣጫውን እዩ እያልኩሽ ነው።
እሱንማ በደንብ እያየው ነው። ምንም አታስብ፣ መንዳትህን ብቻ ቀጥል።
ለ24 ዓመት ያህል እስር ቤት ውስጥ ነበርኩ። እስር ቤት ውስጥ በመከራ ስተኛ እንኳን አንዳንዴ በህልሜ ልጄ ትመጣብኛለች። ከዛ በድንገት እነሳ ነበር። የልጄ ጠረን ይመጣብኝ ነበር። እንደ እብድ ግራ ይገባኝ ነበር። እሄድና ጓደኞቼን ልጄ መታ ነበር እላቸዋለሁ። ጠረኗ አለ፣ ልጄ መታ ነበር። ከዛ እነሱም አልመጣችም በህልምሽ ነው ይሉኝ ነበር። ህልም ውስጥ ጠረን ልታሸች ትችያለሽ? እኔ ግን እችላለሁ። እስካሁን ጠረኗ ይናፍቀኛል። ግን ሁሌም ደህና እንደሆነች አውቃለሁ።
እስኪ ማሞቂያ ነገር አስመጪ። ይቺ ልጅ በብርድ ትሞታለች።
ጠይቄያለሁ፣ ያመጡልኛል። ያን ያህል እንኳን ስለ ልጄ የማልጨነቅ ሰው አይደለሁም።
አውቃለሁ፣ ማለቴ እንደዚህ ያልኩሽ አስተያየት ልሰጥሽ አይደለም። ከፈለግሽ አንዴ ቱር ሜሌክን ይዘሽልኝ ልትመጪ ትችያለሽ። ሱቅ ውስጥ ይሞቃል። ይኸውልሽ ሕፃኗ እዛ አትጎሳቆልም።
ኡፍ፣ ምን አይነት ትምህርትን የሰጠሽኝ ባክሽ! ትሰሚኛለሽ? ከአንቺ ምንም አይነት እናትነት አልማርም።
አይ አይ አይደለም።
ከዚህ ልትወጪልኝ ትችያለሽ እባክሽ። እውነቴን ነው፣ ውጪልኝ። አንቺ ሴትዮ ብትወጪ ነው የሚሻልሽ። በቃ ስራዬን ልስራበት፣ አታስተጓጉይብኝ።
አትጩሂ፣ አትጩሂ። ይቺ ሕፃን ትነሳለች። እሺ በቃ እሄዳለሁ። እሺ ብቻ ልጅቷን እንዳይበርዳት አድርጊ። እሺ።
ወይዘሮ ጎኑል
ደህና ነሽ? ምን ተፈጠረ?
ደህና ነኝ፣ ደህና ነኝ። ከሹሌ ጋር ትንሽ አወራን።
ሹሌ ምን አለች? ቆይ ቱርናስ እንዴት ናት?
ያው ምንም ነገር አላለችም። መጀመሪያ ስታየኝ ትንሽ ብቻ ተናዳ ነበር። ቱርናም የኔ ውድ ክፍል ውስጥ አንድ ሶፋ ጋር ተኝታ ነበር።
እንዴት ማለት? እችን ህፃን እዚህ ቆሻሻ ቦታ አምጥታት ነው? የት ናት? ገብቻ አለቃት።
ዱሩ ቆይ ምን እያረግሽ ነው? ቆይ ተረጋጊ።
እኔ ማለት ያለብኝን ነገር ሁሉ ብያለሁ። አሁን የራሷ ሕሊና ብቻ ነው ሊወቅሳት የሚችለው። መልካም ምሽት።
ደህና ደሪ።
ህሊና የሚባል ነገርማ የላትም። አታያትም? ህፃኗን እዚህ ቆሻሻ ቦታ ስታመጣት ምንም አላፈረችም።
እስቲ ተረጋጊ። ወይዘሮ ጎኑል አናግራታለች። ስለዚህ እንሂድ።
እዚህ ድረስ መተንማ ቱርናን ሳናያት አንሄድም።
አይ ሹሌን ከዚህ በላይ ብናናድዳት ጥሩ አይደለም። የበለጠ ቱርና ትጎዳለች። በብልሃት ነው መንቀሳቀስ ያለብን። እመኚ፣ ለዛሬ በቃናል። እንሂድ።
ዱሩ የት ነሽ?
ገና ቤት እየገባው ነው ውዴ። ትንሽ ቆይቼ እደውልልሃለሁ። እሺ።
እሺ፣ ቻው።
ወንድም አሊ በጣም ይቅርታ፣ ቀኑን ሙሉ ሳስቸግረው አልኩኝ። ግን ቱርና ለእኔም አስፈላጊ ሰው እንደሆነች ታውቃለህ።
ችግር የለውም። ሁሉም ነገር ሰላም እንደሚሆን ተስፋ አለኝ። በይ አሁን ግቢና ትንሽ እረፍት ውሰጂ።
እሺ፣ እንገናኛለን።
እንገናኛለን።
ዱሩ፣
ሳርፕ፣ የደወልክልኝ እዚህ ሆነ ነው እንዴ? ለምንድን ነው በዚህ ሰዓት የመጣኸው?
ከጧት ጀምሮ ስላላገኘሁሽ ስለ አንቺ ተጨንቄ ሊሆን አይመስልሽም?
እኔ ከአሊ ጋር ነበርኩ።
ከአሊ ጋር? ቆይ ከአሊ ስትይ አሁን አሊ ብቻ ሆነ?
ያው አሊ ወንድሜ ማለቴ ነው። ሳወራ አፌ ላይ መጥቶብኝ ነው። ኦፍ ሳርፕ፣ አንዴ እንዳወራ ልትፈቅድልኝ ትችላለህ? ዛሬ የተፈጠረውን ነገር ማሰብ ሁሉ አልችልም።
በቃ ተይው፣ በኋላ ላይ እናወራለን።
እንኳን ደህና መጣሽ ወይዘሪት ዱሩ።
ሰላም።
ዱሩ፣ ምን ተፈጠረ?
ምንም፣ ከሳርፕ ጋር ትንሽ ተጣልተን ነው። ማግኘት ስላልቻለ በጣም ተጨነቀ።
ልጄ መልእክት እስክትልክልኝ ድረስ እኔም በጣም ተጨናንቄ ነበር። ስለዚህ ልጁ ልክ ነው። ቆይ እስካሁን ሰዓት ድረስ የት ነበርሽ?
ሹሌ የምትሰራበት ጭፈራ ቤት ሄጄ ነበር።
አአ ልጄ፣ አንቺ ጭፈራ ቤት ውስጥ ምን እያደረግሽ ነበር?
ምንም የሚያስጨንቅ ነገር የለም እማዬ። ከወንድም አሊ ጋር ነበር የነበርኩት በእህቴ ጉዳይ። እማዬ፣ ስለ ቱርና አዲስ ነገር ለማወቅ ፈልገን ነበር፣ ግን መግባት አልቻልንም። አታስቢ። እውነቱን ለመናገር ለቱርና በጣም ነው ያዘንኩት እማዬ። እሷም እዛው ነበረች።
ቱርናም እዛ ነበረች?
አዎ እንደዛ ነው የተባልኩት። ወይዘሮ ጎኑልም አይታታለች። ኡፍ፣ በአንድ ጎኗ ተኝታ ነበር አለች። ወይ ስለ እሱ ማሰብ ራሱ አልፈልግም።
ወይዘሮ ጎኑል? ቆይ ወይዘሮ ጎኑል እዛም ትሰራለች?
እሷም እዛ ነበረች። እንደውም ጭፈራ ቤቱን ያገኘችው እሷ ነበረች። ስለ ቱርና በጣም ተጨንቃ ሹሌን ለማናገር ሄዳ ነበር። ምን አይነት ጎበዝ ሴት እንደሆነች ማመን ነው የሚያቅትሽ።
እህቴ፣ አለቃ መቼ ስራ እንደምትጀምር እየጠየቀ ነው።
አሁን እመጣለሁ በለው።
እሺ እህቴ።
ይሄ ደግሞ ምን አይነት ጫማ ነው ሲያስጠላ። መሌክ፣ መሌክ፣ መሌክ ተነሺ፣ በይ ተነሺ። የኔ ልጅ አጠገቤ ትቆሚያለሽ። ጫማሽን አድርጊ። ተነሽ።
ነይ እንውጣ።
ልጄን ለምን እንደምትከታተያት ትነግሪኛለሽ? ንገሪኝ እስቲ እዛ ጭፈራ ቤት ውስጥ ምን እያደረግሽ ነበር?
የቱርናን እናት ለማናገር ሄጄ ነው። ምን ነው?
ቆይ አንቺ ያችን ሴት ምን ልትያት ትችያለሽ? የራስሽን ልጅ መንከባከብ ስላቃተሽ እና ደግሞ መቼም ቢሆን መንከባከብ ስለማትችይ ለልጄ ስጫት ልትያት ነው? ደግሞ ዱሩንም እዚህ ውስጥ ጎትተሽ ልታስገቢያት ነው? አንቺን መረዳት ግን በጣም ከባድ ነው።
እኔ ማንንም ሰው ወዴትም አልጎተትኩም። ብቻ እኔ እንዴትም ብዬ ዘይነብን ከረዳዋት ምናልባት ቱርና
ምንድን ነው የምታወሪው? እርዳታ፣ መርዳት፣ መርዳት። ቆይ አንቺ በጎ አድራጎት ድርጅት ነሽ እንዴ? ቆይ ማን ጠየቀሽ? እንዳትረጃቸው ብዬ ከመጀመሪያው ጀምሮ ነግሬሻለሁ፣ ግን አንቺ አልሰማሽኝም። ሲጀመር ይሄ ነገር እዚህ ደረጃ እንዲደርስ ትልቅ ምክንያት የሆንሽው አንቺ ነሽ። እሺ
ከለላ ስለሚያስፈልጋቸው ነው ያንን ነገር ያደረግኩት።
ትሰሚኛለሽ? እሱ በደንብ ገብቶኛል። ግን ደግሞ ዘይነብ ወንጀል ሰርታለች።
ወንጀል ሰርታለች፣ ህሊናዋን ተከተለች እንጂ። ቆይ ሌላ ምን አደረገች? እርዳታ የሚያስፈልጋትን ሕፃን ችላ ማለት አልቻለችም። እና ጥፋቷ የቱ ጋር ነው?
ባዶ ቃላት ነው ባዶ። ለነገሩ ይሄ የማይገባሽ የበፊት ወንጀለኛ ስለነበርሽ ነው። ለዛ ነው።
ወይዘሮ ጃሂዴ ለብዙ ዓመታት የልጄ እናት ሆነሽ ኖረሻል። እናም ስለዚህ የፈለግሽውን ነገር ብትይና የፈለግሽውን ነገር ብታደርጊም ለምትወቅሽኝ ነገር ሁሉ ኃላፊነት ወስዳለሁ። ግን ምን አይነት ወንጀል እንደሰራው ከእኔ እኩል ታውቂያለሽ፣ አይጠፋሽም። ለማንኛውም ትሰሚኛለሽ፣ በሕይወቴ ለመጀመሪያ ጊዜ አሁን ላይ ከልጄ አጠገብ መቆም ፈልጌ ነው። የእኔ ውሳኔ ትክክል ሆነም አልሆነም ምንም ለውጥ አያመጣም።
ቆይ አንቺ እብድ ነሽ እንዴ? ሕግና ፍትህ የሚባል ነገር እኮ አለ።
አውቃለሁ፣ ሕጉን በደንብ አድርጌ አውቃለሁ። አንቺም በዚህ ዘርፍ እንደተማርሽ አውቃለሁ። ግን እናትነትን ለማወቅ ትምህርት ቤት መግባት አያስፈልግሽም። ልጅሽ እሳት ውስጥ እየነደደች እንደሆነ ስታይ ሁለቴ ሳታስቢ ራስሽን እዛ እሳት ውስጥ ትወረውሪዋለሽ። ይህንን የምታደርጊው ደግሞ እናቷ ስለሆንሽ ብቻ ነው። ምክንያቱ ደግሞ ያው ያንቺ ልጅ ስለሆነች ነው።
ትክክል እንዳልሆንሽ እያወቅሽ እንኳን ወደሽ ታደርጊዋለሽ።
ወይዘሮ ሹሌ፣ ሄሎ ሄሎ፣
እማዬ።
ቱርና፣ ቱርና፣ ደህና ነሽ?
ደህና ነኝ እማዬ። አንቺ ስለ እኔ ምንም አታስቢ።
ሄሎ ሄሎ።
እማዬ እንደዛ ነው አይደል? እኔን ሲሆን በጭራሽ አታናግሪኝም፣ ግን እሷን ደግሞ እማዬ ትያታለሽ። ቆይ ለምን እኔን አታናግሪኝም? ለምንድን ነው የማታናግሪኝ? እሷን በጣም ነው የምትወጃት አይደል? ምን ማድረግ እንዳለብኝ ያውቃለሁ። ቆይታ ያለሽ እሷን ከአንቺ ህይወት እንዴት አድርጌ ማስወጣት እንዳለብኝ እኔ ያውቃለሁ። ከዛ በኋላ ማንን እማዬ ብለሽ መጥራት እንዳለብሽ አሳውቅሻለሁ። ተግባባን? ነይ አፍጥኙ፣ ተራመጂ።
ምራቴ ምንድን ነው?
አንተ ደግሞ ጣልቃ አትግባ። እንኪ አድርጊ።
ንገሪኝ እስቲ ወዴት ልትሄጂ ነው?
ወዴትም ሪፋት። በይ ጫማሽን አድርጊ፣ ቶሎ በይ ፍጠኚ።
እሺ ቢያንስ የት እንደምትሄጂ እንኳን ንገሪኝ።
ነይ፣ መንገድ ላይ ማድረግ ትችያለሽ። ውጭ ውጪ።
በፈጣሪ ስም እንዴት ያናዳል! ልጅቷን ወስጃ ገንዘቡ ባገኝ ይሻል ነበር። ኡፍ። እሺ አሁን ምን ብዬ ነው የምነግራት?
ጀንጊዝ፣
ውይ ለምንድን ነው የማያነሳው?
ዛሬ ትንሽ አረፍዳለሁ እህቴ።
ቱርና አንተ ጋር ናት?
አዎ እህቴ፣ እኔ ጋር ናት ያለችው።
ከትንሽ ደቂቃ በፊት እያወራን ነበር። ከዛ ስልኩ ተዘጋ። ምንም መጥፎ ነገር አልተፈጠረም አይደል?
አረ ምንም ነገር አልተፈጠረም። እናቷ መጥታ ሄዳለች። አታስቢ፣ ልጅቷን አመጣታለሁ እህቴ ዘይነብ። መልሼ እደውልልሻለሁ። አዎ እደውላለሁ። እንኳን ደህና መጣ ወንድሜ።
እንዴት ነህ ሪፎ? ወዴት ልትሄድ ነው? ማንን ነው በጠዋቱ እንደዚህ እየጮክ የምታናግረው?
ማንም ወንድሜ፣ ጓደኛዬ ናት እየጠበቀች ነው።
ተው እባክህ። እና ዘይነብ የምትባል ጓደኛ አገኘህ? ምን ጉድ ነው?
ነገሩን አልተረዳሁም ወንድሜ።
ቆይ ምኑን ነው ያልተረዳሁት? ዘይነብ እኮ ነው ያልከው። ልጅቷን አመጣልሻለሁ ብለሃል። እንደዚህ አይነት ብዙ ተንኮሎች አይቻለሁ። እኔ ለመሸወድ አትሞክር። ምን አይነት ሴራ ውስጥ ገብተህ ነው?
ወንድሜ ስማኝ፣ ነገሮችን ካስተካከልኩ በኋላ ልነግርህ አስቤ ነው። የመጀመሪያውን ክፍያ ካገኘሁ በኋላ ገንዘቡን አንተ እጅ ላይ ለማስቀመጥ ነበር።
ኧረ እባክህ ገንዘቡን እጅ ላይ ልታስቀምጥ ነበር።
ወንድሜ ወንድሜ ወንድሜ፣ ክፍያ ለመክፈል 1500 ሊሬ ብቻ ነው የተቀበልኩት፣ ግን እንደሚቀጥል እርግጠኛ ነኝ ወንድሜ።
እዚሁ እገልሃለሁ። ቆይ ምን ያህል ነው ያገኘኸው? ኧረ
ወንድሜ ይህች ሴት መሌክን ለማየት ምንም ነገር ከማድረግ ወደኋላ አትልም።
ኧረ ብሽቅ ሪፎ።
ተራመጂ መሌክ፣ ተራመጂ።
740 እኮ ነው ገንዘቡ። ይሄ ብቻ ነው? 1500 አላልክም ነበር እንዴ?
ትናንትና ማታ ጭፈራ ቤት ውስጥ ብዙ ገንዘብ አውጥታለች። ደግሞ ሂሳብ በበጋ እንደሚጨምር ታውቃለህ።
አይ አንተ አመዳም፣ ድጋሚ እንደዚህ ለማታለል ሞክርና ወንድሜ ምናምን የምትለኝን የምሰማ እንዳይመስል ደህና አድርጌ ነው ማጭድህ። ደግሞ እየደወለች ነው አይደል? ቆይታው። ሰላም፣ እንዴት ነሽ መምህርት ዘይነብ?
አቶ ሪፋት፣
ጀንጊዝ ነኝ። ከማይሆን ሰው ጋር ስምምነት መፍጠርሽን ሰምቻለሁ። ከአሁን በኋላ ሜሌክን አስመልክቶ ያለውን ነገር ከእኔ ጋር ነው የምታወሪው።
አለቃ፣ አንድ ጊዜ ታወራኛለህ?
ቆይ አንዴ እመቤት። እሺ እመቤት፣ ምን ልርዳሽ? አቤት።
እኔ አንድ ክስ መመስረት ፈልጌ ነው።
የምን ክስ?
ልጄን ያገተችብኝን ሴት መክሰስ ፈልጌ ነበር።
ምኑ ነው ያልገባሽ ነገር? መጀመሪያ ልጅ አግኝተሽ ወሰድሽ። ከሰው ጋር ከጀርባችን ሆነሽ አሻጥር ማድረግ ጀመርሽ። ይኸውልሽ ሜሌክ የኛ ናት። ተግባባን አይደል? የሚያስፈልጋት ነገር ካለ እኔና እናቷ ማድረግ እንችላለን።
እኔ እኮ ቱርና እንዲመቻት ብዬ ነው ያደረግኩት።
እባክሽን አቁሚ። ድጋሚ በራስሽ ምንም ነገር አታድርጊ።
ይቅርታ አድርግልኝ። ይኸውልህ ከልቤ ነው። በጣም አዝናለሁ።
እጭ በቃ ሹፍ፣ ስትለፈልፊ ራስ ምታት አሳመምሽኝ። ዝጊ።
ሄሎ ሄሎ፣ አቶ ጀንጊዝ እባክህን እንዳዘጋው። አቶ ጀንጊዝ እየሰማኸኝ ነው?
አዎ አለሁ አለሁ። ምንድን ነው?
ቱርና ደህና መሆኗን ማወቅ ፈልጌ ነበር። በጣም ስለተጨነቅኩ ነው። ችግር ከሌለ አንዴ ላያት እችላለሁ?
በትክክል መጀመሪያ ወደ ራስሽ ተመለሽ። ከዛ ከማን ምን መፈለግ እንዳለብሽ ታውቂያለሽ።
እና እሷን ማየት እችላለሁ?
እንግዲህ እሱን የምናየው ነገር ይሆናል መምህር። ይኸውልሽ ምን መሰለሽ፣ አንድ ልብ ያሻው ነገር አለ። በሰዓቱ ደውዬ አሳውቅሻለሁ።
ሄሎ ሄሎ፣ እባክህን ስልኩን እንዳትዘጋው።
ወንድሜ ምንድን ነው ያደረግከው?
ስማ፣ መጀመሪያ ሌላ ሰው እንዳይናደድ ማድረግ ያለብህን ነገር ታደርጋለህ። ተግባባን? ከዛ ልክ በሰዓቱ ስትጠይቃት እሺ ለማለት ዝግጁ ስትሆን ያኔ እርምጃ ትወስዳለህ።
ወንድሜ እውነት በጣም የምትገርም ሰው ነህ። አንገቷን ነው የምቆርጥላት አላልክም?
አደርገዋለሁ፣ አይቀርም። ሴቶች ውስጥ ናቸው።
ምራቴ ልጅቷን ይዛት ወጣ።
ወጥታለች። ቆይ ደግሞ በዚህ ጠዋት ወዴት ነው የሄዱት?
እኔ እንጃ እንዴት ላውቅ እችላለሁ ወንድሜ። ብቻ ግን ልጅቷ ላይ የጮች ጎታት ነው ይዛት የወጣችው።
በፈጣሪ ስም።
ኢስታንቡል ውስጥ ያሉት ብስኩቶች ይበልጥ አይጣፍጡም እማዬ?
አዎ ይጣፍጣል።
እማዬ እንሂድ፣ በጣም በርዶኛል። ነይ እማዬ እባክሽ እንሂድ።
እሺ እንሂድ።
ሄሎ አቶ አሊ፣ አሁኑኑ ላገኝህ እፈልጋለሁ።
ይኸውልህ በትኩሱ ብለው።
አስቸግርኩሽ አይደል?
ኧረ በፍጹም።
እጅሽ ይባረክ። ኦ ይህ የሚገርም አጋጣሚ። ነፍሷን ይማረው እናቴ ሁሌ ትጋግር ነበር።
ፈጣሪ ነፍሷን ይማረው።
አሜን። ወይዘሪት ጎኑል፣ እኔ ምልሽ ባልሽ በሕይወት አለ እንዴ? ፈጣሪ ጽናቱን ይስጥሽ። አይ ለዛ ነው ዘይነብን ለማደጎ የሰጠሻት ማለት ነው። ገባኝ። ቆይ ግን ሌላ ቤተሰብ አልነበረሽም ነበር?
አይ ወላጆቼ በልጅነቴ ነው የሞቱት።
ፈጣሪ ነፍሳቸውን ይማር። እሺ የባልሽ እናትስ በሕይወት አለች?
እናት ዘይነብ አላውቅም፣ በሕይወት ትኖር ይሆናል።
ስለዚህ ልጅሽን በአያቷ ስም ነው የሰየምሻት?
ቆይ ትኩስ ሻይ ላምጣልህ።
ወይዘሪት ጎኑል በጣም ይቅርታ መስመር ስቼ አስቀየምኩሽ እንዴ?
ኧረ በፍጹም።
ምራቴ የት ጠፍተሽ ነው? ተጨነቅን እኮ። ቅድም በጣም ተቻኩለሽ እኮ ነው የወጣሽው።
ትንሽ ዞር ዞር ብለን መጣን። በይ ነይ የኔ ውድ፣ ውስጥ ግቢ የኔ ውድ ልጅ እንዳይበርድሽ።
ኦ ወይዘሮ ሹሌ ገና ጎህ ሳይቀድ ወዴት ነው የሄድሽው? ደግሞ በተደጋጋሚ ስደውልልሽ ስልኬንም አታነሽም። ንገሪኝ እስኪ የት ነበራችሁ?
ከልጄ ጋር አየር ለመቀበል ወጥቼ ነበር አይደል እንዴ መሌክ?
አዎ እማዬ።
ተአምር ነው፣ ምላሷ ተመለሰ እኮ። ይሄን ደግሞ ምን እንበለው ሙጢዋ?
በይ አሁን ወደ ውስጥ ገብቼ ቆንጆ ምግብ ሰራልሻለሁ። እሺ የኔ ውድ።
እሺ።
ግን ደግሞ አንቺም ትረጅኛለሽ፣ እንድታግዥኝ እፈልጋለሁ።
እሺ።
እሺ ነይ እንግባ።
ወንድሜ በቃ ሰላም ሆነዋል።
አየህ፣ ሁለቱም እናትና ልጅ እብዶች ናቸው። ፈጣሪ፣ የምር ማመን አልቻልኩም። በጣም ነው የሚገርመው።
ሶስት እንቁላል እንወስዳለን። ጎድጓዳ ሳህን እናመጣለን። በይ እንግዲህ ምን እንሰራ እንደነበር ታስታውሻለሽ አይደል? መጀመሪያ እንቁላሎቹን እንሰባብራለን። ከፈለግሽ ደግሞ አንቺ ስበሪያቸው። ይሄኛውን እንስበረው። ከሰበር ነው በኋላ እስቲ ንገሪ።
እንመታዋለን።
እንመተዋለን። እንደውም ለምን አንቺ አትመቺውም? እንኪያሽ ረሳሽው እንጂ እኮ አስተምሬሽ ነበር። ቀስ ቀስ ቀስ፣ አየሽው እየተቀየረ ነው። አየሽ አይደል? አዎ እንደሱ። ድሮ እኮ አብረን እንደዚህ ስናደርግ አታስታውሽም? ጠዋት ጠዋት እንዲህ መተን እንጠብስ ነበር።
አዎ።
በይ አሁን እዛ ጋር ሂጂና የኔ ልጅ ቺዙንና የወይራ ፍሬውን ይዘሽልኝ ነይ ቶሎ በይ። እኔም ደግሞ ዳቦውን ቆርጬ አቀርበዋለሁ።
አይ አሁን በደንብ አዳምጠኝ። በመጀመሪያ ዙር እችኛዋ እንግሊዛዊ እናት ነበራት። ጻፈው።
ይህንንም ልጻፈው?
አዎ፣ በመጀመሪያ ዙር 4 በል። በእርግጠኝነት መጀመሪያ ይመጣል። ጻፍከው?
አዎ።
ይሄኛው ደግሞ ሁለተኛ ዙር ነው። በዚህ አሸዋ መንገድ ላይ መሮጥ አይቻልም በል።
8 ብዬ ጽፌያለሁ።
በአሸዋ ላይ መሮጥ አይቻልም ብያለሁ። 6 ብለህ ጻፍ።